ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምናየው ሁሉም ወንዶች የኔ በሆነች፣ የፍቅር አጋሬ በሆነች፣ የትዳር አጋሬ በሆነች፣ ከዚች ሴት ጋር እስከ መጨረሻው ድረስ አብሬ በኖርኩኝ ብለው የሚመኟት ሴት ያላትን ባህሪያቶች እናያለን። በተለይ ይሄ ወንዶችም ሴቶችም በጣም ማወቅ ያለባችሁ ጉዳይ ነው። አንደኛ ሴቶች እነዚህ አሁን የምነግራችሁ ወደ 7 የሚደርሱ ባህሪያቶች አሉ። እነዚህ 7 ባህሪያቶች እናንተ ላይ የሚኖር ከሆነ ወንዶች ይሄ ከጊዜያዊ ከስሜት እናንተን ከመፈለግ ባለፈ በጣም ለቁም ነገር ለትዳር እንዲፈልጓችሁ የሚያደርግ ባህሪ ነው። ወንዶችም ደግሞ እነዚህ 7 ባህሪያቶች ያላት ሴት ካገኛችሁ ያቺ ሴት በጣም ለቁም ነገር ለትዳር የምትሆናችሁ እንደሆነች በዚህ መለየት ትችላላችሁ። ስለዚህ ወንዶች በጣም የሚፈልጓት የሚመኟት ሴት ምን አይነት ባህሪ ያላት ሴት ናት የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን መረጃም like እና share አድርጋችሁ ደግሞ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ምን ያህል ዋጋ እንዳላት የምታውቅ ሴት አንደኛው ወንዶች እጅግ በጣም የሚወዷት የሚያከብሯት ሴት ናት። ምን ማለት ነው? አሁን ይሄ ምን ያህል ዋጋ እንዳላት የምታውቅ ሴት ማለት ሰው ሆና በመፈጠሯ ብቻ ለራሷ ዋጋ የምትሰጥ፣ ጠቃሚ መሆኗን የምታውቅ። አንዳንድ ጊዜ ሴቶች ሰው ሆነው በመፈጠራቸው ምን ያህል ጠቃሚ ፍጡር መሆናቸውን የማያውቁ ሴቶች አሉ። በዛ የተነሳ ለራሳቸው ክብር የማይኖራቸው፣ ለአካላቸው ክብር የማይኖራቸው፣ በአጠቃላይ ይሄ ክብራቸውን ዝቅ የማድረግ የማውረድ ባህሪ ውስጥ ይገባሉ። እንደዚህ አይነት ነገር የሚፈጠረው ዋጋቸውን ካለማወቅ የተነሳ ነው። ስለዚህ መጀመሪያ አንድ ሴት እንድትወደድ እንድትከበር የሚያደርጋት ያላትን ዋጋ ያላትን ጠቀሜታ ስታውቅ ነው። ስለዚህ እዚህ ጋር ምላችሁ በተለይ ሴቶች ለራሳችሁ በጣም ዋጋ መስጠት አለባችሁ። የሰው ልጅ በባህሪው ተፈጥሮ በጣም ትልቅ ፍጥረት ነው። ስለዚህ ባላችሁ ማንነት ራሳችሁን ዋጋችሁን በደንብ ለይታችሁ ማወቅ ይኖርባችኋል። ሁለተኛው ነገር ደግሞ ምንድነው? ለራሷ ክብር የምትሰጥ ሴት። ይሄ ማለት በተለይ በተለይ ያላትን የተሰጣትን ማንነቷን አክብራ የምትቀበል ሴት ወንድ ልጅ ከምንም በላይ ይወዳል። እዚህ ጋር በተለይ ሴቶች ምነግራችሁ ባላችሁ ውበት፣ ባላችሁ የአስተሳሰብ ደረጃ፣ ባላችሁ ማንነት ልትኮሩ ይገባል። አንዳንድ ጊዜ እንግዲህ አንዳንድ ሴቶች ይሄ ራሳቸውን ከሌላ ጋር በማወዳደር እኔ ቆንጆ አይደለሁም፣ ይሄ መልካቸውም ላይ የሚታይ ውበታቸውንም እኔ አስቀያሚ ነኝ ብለው ራስን ማሳነስ፣ ይሄ ከአመለካከት ጋርም ተያይዞ እኔ ምንም አልችልም፣ እኔ ምንም አላቅም በሚል ውስጣዊም ውጫዊም ማንነታቸውን በጣም የሚያዳክሙ ሴቶች አላችሁ። እንደዚህ ስትሆኑ እንግዲህ አንደኛ ለራሳችሁ ክብር ከሌላችሁ፣ ራሳችሁን የማትወዱ፣ የተሰጣችሁን ነገር አምናችሁ የተቀበላችሁ ካልሆናችሁ ሌላ ወንድ እናንተን እንዲወድ እናንተን እንዲያከብር መጠበቅ የለባችሁ። መጀመሪያ ራሳችሁ ላይ ነው መስራት ያለባችሁ። ወንድ ልጅ ከምንም በላይ ባላት የምትኮራ፣ ባላት የምትተማመን፣ በውበቷ በማንነቷ ራሷን አምና የተቀበለች ሴት ይወዳሉ። ስለዚህ እዚህ ነገር ላይ በጣም መስራት አለባችሁ። ሶስተኛ ደግሞ የምነግራችሁ ምንድን ነው? ያላችሁን አካላዊ እንደዚሁም ስነ ልቦናዊ ማንነት ማክበር አለባችሁ። ይሄ በተለይ በተለይ እዚህ ጋር ማንሳት የምፈልገው ራሳችሁን ከሰው ጋር የምታወዳድሩ ሴቶች፣ ለምሳሌ በጣም የሰውነት አቋሟ የተስተካከለች ሴት ስታዩ እኔ እኮ እንደዚህ የሚያምር ሰውነት የለኝም ብላችሁ ራሳችሁን ዝቅ ማድረግ፣ ወይ ደግሞ በጣም የተማረች ጥሩ እውቀት ጥሩ ግንዛቤ ያላት ሴት ስታዩ እኔ እንደዚህ እውቀት የለኝም፣ እንደዚህ መናገር አልችልም፣ እኔ እንደዚህ አይደለሁም እያላችሁ ይሄ ሌላ ሰው ላይ የምታዩትን ነገር ከእናንተ ማንነት ጋር አያይዛችሁ ራሳችሁን በጣም ዝቅ የምታደርጉ ሴቶች ይሄንን በጣም መቅረፍ አለባችሁ። እናንተ በራሳችሁ መንገድ በራሳችሁ ማንነት መሄድ አለባችሁ እንጂ አመለካከታችሁንም አካላችሁንም ከሰው ጋር እያወዳደራችሁ ራሳችሁን ማሳነስ አያስፈልግም። ሲጀመር ውድድር ውስጥም መግባት የለባችሁም። ወንዶች እንደዚህ ራሷን ከሌላ ጋር እያነጻጸረች ዝቅ የምታደርግ ሴት አይወዱም። በራሷ የምትኮራ፣ በራሷ የምትተማመን፣ ያላትን ነገር አምና የተቀበለች ሴት ነው የሚወዱት። ስለዚህ ይሄን በጣም ማወቅ አለባችሁ። ሌላም ደግሞ የምነግራችሁ ምንድን ነው፣ የምታደርገውን ነገር ሁሉ በእቅድና በምክንያት የምታደርግ ሴት ወንድ ልጅ ከምንም በላይ ይፈልጋል፣ ይወዳል። ይሄ ማለት ምንድን ነው? ለምሳሌ ፍቅር ስትጀምሩ በግልጽ አቋም ሊኖራችሁ ይገባል። ይሄ እንግዲህ ነገሮችን በተለይ ከስሜታዊነት ወጥታችሁ በምክንያታዊነት ማድረግ መቻል አለባችሁ። አንድ ወንድ አንቺን ሲቀርብሽ ፍቅር ውስጥ የገባሽበትን ምክንያት በግልጽ ማወቅ ይፈልጋል። ስለ ወሲብ ያለሽ አመለካከት ምንድን ነው? ስለ ቤተሰብሽ ያለሽ ነገር ምንድን ነው? ስለ ፍቅር ያለሽ አመለካከት፣ አስተሳሰብ ምንድን ነው? እንደዚህ አይነት ነገሮች ላይ ግልጽ የሆነ የራሳችሁ አቋም ሊኖራችሁ ይገባል እንጂ እሱ በሚላችሁ ብቻ የምትሄዱ ከሆነ፣ የራሳችሁ አመለካከት፣ እቅድ፣ ዓላማ ከሌላችሁ ይሄም እናንተ ላይ ያለው እምነት ከፍ ያለ እንዳይሆን ያደርጋል። ስለዚህ የራሳችሁ እቅድና ነገሮችን በምክንያት ማድረግ ይኖርባችኋል። ሌላ የምነግራችሁ ምንድን ነው ደግሞ ሁሌ አትገኙ። በተለይ እዚህ ጋር መናገር የምፈልገው ፍቅር ከጀመራችሁ በኋላ ወንድ ልጅ አንቺን እንዲያከብርሽ ከፈለግሽ ሁሌ መገኘት መቻል የለብሽም። ይሄ ተነፋፍቃችሁ መገናኘት አለባችሁ። አሁን እዚህ ጋር በተለይ ጠዋትም ማታም ነይ ሲልሽ የምትመጪ፣ ሂጂ ሲልሽ የምትሄጂ፣ ምንም በቃ ከሱ ውጪ ስራ የሌለሽ ከሆንሽ፣ እቅድ የሌለሽ ከሆንሽ ወንዱ እየናቀሽ ነው የሚሄደው። ነገር ግን የራስሽ የስራ ጊዜ፣ የቤተሰብ ጊዜ፣ እንደገና ደግሞ ከፍቅረኛሽ ጋር የምታሳልፉበት ጊዜ ፕሮግራም አውጥተሽ በምትገናኙበት በእቅድ ተገናኙ እንጂ ሲፈልግ ነይ ሲፈልግ ሂጂ የሚልሽ አይነት ከሆነ ምንም ዓላማ እንደሌለሽ፣ ስራ እንደሌለሽ እንዲያስብ ያደርገዋል። እንዲሁም ተፈላጊ እንዳልሆንሽ እንዲያስብ ያደርጋል። በቃ በእኔ ቁጥጥር ውስጥ ናት የሚል አይነት ስሜት ይሰማዋል። ይሄ የባሰ እየናቀሽ እንዲሄድ ያደርጋል። ስለዚህ ተነፋፍቃችሁ ተገናኙ፣ እንዳትሰለቻችሁ። ጠዋት ማታ አብሮ መገናኘት ሳይሆን ስራችሁን ስሩ። በመሀል gap ይኑራችሁ። ተነፋፍቃችሁ ስትገናኙ ጥሩ የፍቅር ጊዜን እንድታሳልፉ ያረጋል ማለት ነው። ሌላ ደግሞ ሁሌም በነገሮች ላይ አትስማሚ። በነገራችን ላይ ሴቶች ነገሮች ላይ የራሳችሁ አቋም ሊኖራችሁ ይገባል። አሁን በእቅዳችሁ ላይ፣ በወሬያችሁ ላይ ሁሌ እሱ ሚልሽን ብቻ እሺ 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 ማለት አይደለም። የማትፈልጊው ነገር ሲሆን፣ ያልተስማማሽበት ነገር ሲሆን አይ ይሄ ነገር ልክ አይደለም፣ እኔ በእንደዚህ አልስማማም፣ እኔ በእንዲህ አላምንም እያላችሁ የራሳችሁን አቋም ማስቀመጥ አለባችሁ። አለበለዚያ እሱ በሚልሽ ብቻ የምትሄጂ የምትነጂ ከሆነ የራስሽ አቋም እንደሌለሽ፣ ምክንያታዊ ሰው እንዳልሆንሽ ያስባል። ይሄ ደግሞ በተለይ ትዳር የሚያስብ ወንድ አንቺን ለትዳር የሚያስብሽ ከሆነ እዚህ ላይ በጣም ችግር ይፈጠራል። ምክንያቱም የራስሽ የሆነ አቋም ከሌለሽ፣ የራስሽ አስተሳሰብ ከሌለሽ፣ በሱ ብቻ የምትነጂ ከሆነ አንቺን የማግባት እድሉ በጣም አናሳ እንዲሆን ያደርጋል። ስለዚህ ሁሉም ነገር ላይ መስማማት የለባችሁም። የማታምኑበትን ነገር በግልጽነት እንደማታምኑበት መናገር ያስፈልጋል። በመጨረሻ የምናገረው በጣም ሰው አክባሪ መሆን አለባችሁ። ይሄ እንግዲህ ማንኛውም ሰው መጀመሪያ ሰው ሲያከብር ነው የሚከበረው። ስለዚህ እናንተም በተለይ በተለይ ማናችሁም በፍቅር ግንኙነት ውስጥ መከባበር ሊኖር ይገባል። አንቺ ፍቅረኛሽን ባልሽን ክብር ስትሰጪው እሱም ክብር ይሰጥሻል። ወንዶችም በተቃራኒው ሴቷን ስታከብሯት እሷ ክብር ትሰጣችኋለች። ይሄ መከባበር እጅግ በጣም ሰው አክባሪነት በውስጣችሁ በቋሚነት ሊኖር ይገባል ማለት ነው። በአጠቃላይ እንግዲህ እነዚህን ሰባት ባህሪያቶች ያሟላች ሴት ከምንም በላይ ወንድ ልጅ ለትዳር ለቁም ነገር ይመኛታል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።